ጭንሽ መሀል ያለው ገነት አስገቢ። እኔም የአባትሽን እጣ ፈንታ ላሳምርልሽ ነው ያልኩሽ። አታስቢ፣ ህመም እንዳይሰማሽ ቀለል ያለ ማደንዘዣ እሰጥሻለሁ አለኝ። አንዴ ብቻ ፉት ያልኩትን ሻምፓይን ፊቱ ላይ ደፍቼበት ከሬስቶራንቱ በፍጥነት ወጥቼ ወደ ቤት ሄድኩኝ። አንበሳ ሳባ እባላለሁ። የ23 ዓመት ወጣት ነኝ። ከአዲስ አበባ ዩኒቨርሲቲ በ management ተመርቄ አንድ የመንግስት መስሪያ ቤት ውስጥ መስራት ከጀመርኩ 4 ወራት ተቆጥረዋል። ያን ያህል የተደላቀቀ ህይወት ባልመራም በኑሮዬ ግን በጣም ደስተኛ ነበርኩ። ቤተሰቦቼም ራሴ ልቻልላቸው እንጂ ከኔ እጅ የሚጠብቁት ነገር አልነበረም። ነገሮች በጥሩ ሁኔታ እየሄዱ በነበረበት ወቅት አንድ ቀን እናቴ ደውላ አባቴ በተደጋጋሚ እየታመመ እንደሆነና ቀላል ነገር ነው ብለን ብዙ ጊዜ ብናልፈውም እየባሰበት እንጂ እየተሻለው እንዳልሄደ ነገረችኝ። ሳልውል ሳላድር ነበር የዓመት ረፍቴን ሞልቼ ወደ ቤተሰቦቼ የሄድኩት። እንደዛ ብርቱና ጠንካራ ሆኖ የማውቀው አባቴ ከጥቂት ወራት በፊት ሻንጣዬን ተሸክሞ እንዳልሸኘኝ ዛሬ ሶፋ ላይ ተኝቶ ሲቃትት ሳየው በህልሜ እንጂ በእውኔ አልመስልሽ አለኝ። እንደዛም ሆኖ ደህና ነኝ እያለ ይዋሸኛል። ያመመው ለብዙ ጊዜ ምልክት ሳይሰጥ የቆየ የኩላሊት በሽታ ሲሆን በአጭር ጊዜ ውስጥ ንቅለ ተከላ ካላካሄደ ህይወቱ አደጋ ላይ እንደሆነና ለንቅለ ተከላው ደግሞ ከ3 እስከ 3.5 ሚሊዮን የኢትዮጵያ ብር እንደሚያስፈልገው ተነገረን። እንግዲህ እግዚአብሔር ይሁናቸው። የአባቴን ሕክምና ለመከታተል ሆስፒታል በምመላለስበት ወቅት የቦርድ አባል ከነበሩት አንደኛው ሐኪም ከሌሎቹ በተለየ ይቀርበኝ ነበረ። ዶክተር ተከስተ ይባላል። እድሜው በግምት የአርባዎቹ መጀመሪያ አካባቢ ይሆናል። ሲያዩት እጅግ ቀናና ትሁት ሰው ይመስላል። እኔ ግን አሁን እውነት በጣም እየገረመኝ ያለ ከላይ የምናየው ሰውና ውስጡ ግን አንድ አይነት አይደለም። በቃ የሆነ ሰው ከላይ ስናየው ጥሩ ሊመስል ይችላል፣ ግን ውስጡ ደግሞ በቃ የእሱ ግልባጭ ማለት ነው። እና ያው እኛ ደግሞ የምናየውን ነው የምናምነው። Anyways መጀመሪያ አካባቢ እኔን ቀርቦ በማውራቱ እጅግ ደስተኛ ነበርኩ። አባቴ በቅርቡ ደህና እንደሚሆንና ጠንካራ መሆን እንዳለበት እየነገረኝ ሲያበረታኝ ነበረ። በእሱ አቅም የሚሆነውን የትኛውንም ትብብር ሊተባበረኝ ዝግጁ እንደሆነም ሲነግረኝ ልቤ ትልቅ ተስፋን አደረገ። ዘመዶቻችንን ከመለመን አንስቶ በመኪና እየዞሩ እርዳታ እስከ መጠየቅ ብንጥርም ለአባቴ ሕክምና የተጠየቀውን ብር ግን በተሰጠን የጊዜ ገደብ እንኳንስ ሙሉውን ግማሹን እንኳን መሰብሰብ አልቻልም ነበረ። ሽጠን ለክፉ ቀን የምንጠቀመው ደህና ንብረት ወይ ደግሞ ቤት እንኳን አልነበረንም። የገንዘቡ በጊዜ አለመገኘት ከአባቴ ዕለት በዕለት የሚባባስ ህመም ጋር ተዳምሮ በጭንቀት ልንፈነዳ ደረስን። በሳምንት 4 ቀን artificial የኩላሊት እጥበት ወይም dialysis እያካሄደ ለተወሰነ ጊዜ መቆየት ቢችልም ለእጥበቱ የሚከፍለው ገንዘብ በራሱ ከልመናና ከእርዳታ የተሰበሰበው ገንዘብ እያጎደለ መጣ። ሆስፒታል እየተመላለስኩኝ ነገሮችን ለማጣራት ስሞክር ከሐኪሞቹ አንዱ እኛ እስከ አቅማችን ጥግ ማድረግ የምንችለውን ሁሉ ከማድረግ ወደኋላ አንልም። በኩላሊት እጥበት ብቻ ይህን ያህል ጊዜ መቆየቱ ራሱ የፈጣሪ ቸርነትና የአባትሽ ጥንካሬ ነው። አሁንም ቢሆን በተቻለው ፍጥነት ገንዘቡን አዘጋጅታችሁ ንቅለ ተከላው ካልተካሄደለት አሁን በምታዩት ሁኔታ ረጅም ጊዜ ላይቆይ ይችላል። እስኪ ለምኑም ለምኑም የአባትሽን case ከሁላችንም በተሻለ በቅርበት የሚከታተለው ዶክተር ተከስተ ስለሆነ እሱን አናግሪው። ከዚህ ቀደምም አባቷ የኩላሊት በሽተኛ የነበረን አንዲት ወጣት ከሆነ የእርዳታ ድርጅት ጋር አገናኝቷት ንቅለ ተከላ እንዳደረገላት ሰምቻለሁ። አይዞሽ ሳባ አለኝ። ከዚህ በፊት የነበረችው ልጅ ወይ ቅድም መግቢያው ላይ እንዳነበብነው የሆነ case አለ። ብቻ anyway እናንብብሽ። በተስፋ ተሞልቼ በቀጥታ ወደ ዶክተር ተከስተ ቢሮ ሄድኩኝና እግሩ ላይ ወድቄ በሚችለው ሁሉ እንዲያግዘኝና የአባቴን ሕይወት እንዲታደግልኝ እያለቀስኩኝ ለመንኩት። ከተደፋውበት እያቃናኝ እባክሽ ተነሺ ሳባ፣ እኔ በምችለው ሁሉ አግዝሻለሁ፣ ቃሌ ነው አለኝና ወንበር ላይ አስቀመጠኝ። መጨናነቄን ሲያይ እጁን ትከሻዬ ላይ ጫነና አይዞሽ ሳቢ አለኝ። እስከ ዛሬ ሳቢ ብሎ ጠርቶኝ አያውቅም። አጠራሩ ትከሻዬን ከነካበት መንገድ ጋር ተዳምሮ የሆነ እንግዳ የሆነ ስሜት ፈጠረብኝ። እስከ ዛሬ ሲያናግረኝም ሆነ ሰዎች ሲያነጋግሩት ከምሰማው ዶክተር ተከስተ እጅግ መልካም ሰው እንደሆነ እንጂ ምንም ክፉ ነገር ሰምቼበት ወይም አይቼበት አላቅም ነበር። የብልጠትና የተንኮል በማይመስል አይነት ፈገግታ እያየኝ እስኪ አንዴ ብድግ በይ አለኝና እጆቹን ዘረጋልኝ። ግራ በመጋባት ሳየው አይዞሽ ኧረ እንድትረጋጊ ያህል ነው አለኝ።
ወገቤን ሲነካኝ የተሸማቀቅኩት አይነት መሸማቀቅ በሕይወቴ ሙሉ ተሰምቶኝ የሚያውቅ ሁሉ አይመስለኝም። እጅግ የሚቀፍና መቼ በለቀቀኝ የሚያስብል አይነት አስተቃቀፍ ነበረ ያቀፈኝ። የተናገረው ደግሞ ሙሉ ለሙሉ በሚባል ደረጃ አልገባኝም። ለምንድን ነው ከወትሮ የበለጠ ጥንካሬ የሚጠበቅብኝ? የያዘኝን እቅፉን መንጭቄ ወጣሁኝና ዶክተር አባቴ ብሶበታል እንዴ? ከዚህ በኋላ ገንዘቡ ቢሰበሰብም ምንም የሚፈይደው ነገር የለም ማለት ነው ብዬ ጮኩበት። ትከሻዬን ይዞ በተደጋጋሚ እንድረጋጋ ከነገረኝና ካስቀመጠኝ በኋላ ፊት ለፊቴ በርከክ ብሎ እጆቹን ጉልበቴ ላይ ጫነና አይን አይኔን እያየ በቀስታ በስመ አብ ምን ሊላት ነው? እኔ የምልሽ ሳባ አለኝ። ምን ሊለኝ ነው ብዬ ልቤ በኃይለኛ መደለቅ ጀመረ። አሁን አንቺ ያለሽበት ሁኔታ ምን ይመስላል አለኝ። አልገባኝም። ሁኔታ ስትል ምን ማለት ነው ዶክተር አልኩት። ማለቴ your status፣ አግብተሻል? እጮኝነት ላይ ነሽ ወይስ አለኝ። ኮስተር ብዬ ይሄ ከምናወራው ነገር ጋር ምን ያገናኘዋል ዶክተር አልኩት። ምን እንደሚያገናኘውማ ቀስ ብዬ ልነግርሽ እኮ ነው። አሁን የጠየቅኩሽን ብቻ መልሽልኝ አለኝ። የበለጠ ቀስ እያለ ግራ መጋባቴ ሳይለቀኝ ባልም ሆነ እጮኛ የለኝም ለጊዜው አልኩት። ይሄማ በፍጹም የማይታመን ነገር ነው አለኝ ፈገግ ብሎ። ለምንድን ነው የማይታመነው ዶክተር? ተመርቄ ስራ ከያዝኩኝ መንፈቅ እንኳን አልሆነኝም እኮ። አለመመረቅ ከዚህ ያድነኛል ብለሽ ነው? እኔማ ይሄን የመሰለ ውበት እያየሁኝ እንዴት ቢፈዝ ነው ሊቀርብሽ ያልሞከረው ብዬ እኮ ነው። ወይስ አንቺ እምቢ ብለሽ ነው? ለነገሩ አንቺ እምቢ ብለሽ እንጂ ለዚህ ቁንጅና የማይጋደል ወንድ እንኳን አለ ብዬ አላስብም አለኝ። ከእግር እስከ ራሴ በሽፍደት እየተመለከተኝ። ሽፍደት? ስለ አድናቆትህ በጣም አመሰግናለሁ ዶክተር፣ ግን እኔ አሁን ላይ የሚያሳስበኝ የአባቴ ጉዳይ ነው አልኩት። እሱ ግን ያልኩትን ከጉዳይ እንኳን ሳይቆጥረው ቆይ አሁን ነው የሌለሽ ወይስ ከበፊት እጮኛ ኖሮሽ አያውቅም አለኝ። ተናድጄ በተንበረከከበት ጥየው ብድግ አልኩኝና ዶክተር ምንድን ነው እየሆነ ያለው? የእኔ relationship እና የትዳር ጉዳይ ከአባቴ ሕክምና ጋር ምን አገናኘው እያልኩ እኮ ነው አልኩት በቁጣ እየጮኩኝ። ከተንበረከከበት ተነሳ። ቀስ በይ አትጩሂ፣ ለአባትሽ ሕክምና ጥቅም የሌለው ጥያቄ አይደለም እየጠየቅኩሽ ያለሁት። እባክሽ መልሽልኝ። ከዚህ ቀደምም ጭምር ነው ወይስ አሁን ብቻ ነው እጮኛ የሌለሽ አለኝ። ግራ እየተጋባው ከዚህ በፊትማ አንዴ ኖሮኝ ያውቃል። ከ2 ዓመት በፊት ግቢ እያለሁ የሆነ ያለፈ ታሪክ ነው። እሺ ሌላስ ጥያቄ አለህ ስለው አይኖቼን ትቶ በቀሚስ የተሸፈነ ጭኖቼ መሀል እያየ ወሲብ አድርገሽ ታውቂያለሽ? እምልልሻለሁ ለሕክምናው ስለሚጠቅመኝ ነው፣ ለስሜትሽ ስለምጨነቅ ነው ይህንን ሁሉ አተታ ያበዛሁብሽ እንጂ ዋናው ጥያቄ ይሄ ነበር። አታስቢ፣ በእኔና በአንቺ መሀል የተወራ ወሬ በአንቺ በኩል ካልሆነ በእኔ በኩል ከነዚህ ግድግዳዎች አልፎ የትም አይሄድም። ሳቢ ሳትዋሽ ንገሪኝ፣ ወሲብ አድርገሽ ታውቂያለሽ አለኝ። አላውቅም አላውቅም ስለው የተነፈሰውን የእፎይታ ትንፋሽ